ሰላም ሰላም፣ እንዴት እንዴት ናችሁልኝ? እንዴት ቆያችሁልኝ? ውድ የኢንዚ ቲዩብ ቤተሰቦች፣ ይህን እንግዲህ ዛሬም በአዲስ እና አዝናኝ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ከቪዲዮቻችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ ጋበዝን። ከዛ በፊት ግን አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like እና comment ን በመስጠት የዚህ ውድና ድንቅ ቤተሰብ አባል መሆን ትችላላችሁ። እስከ ፍጻሜ ድረስ ግን አብራችሁን ስለምትሆኑ እጅግ እጅጉን አመሰገንን። ወደ ቪዲዮቹ ያለፍን። ሄንዚ ቲዩብ። እሺ እንግዲህ የዛሬ ቪዲዮቻችን ስጀምር ሰሞኑን አነጋጋሪ ከነበረ issue ላይ እንጀምራለን። እነ ዳኒ ሮያል እና እንግዲህ ጽጌ ያው ታውቋቸዋላችሁ አብዛኞቻችሁ። አንድ ሁለት አንድ ሁለት ሲባባሉ ከቆዩ በኋላ እንግዲህ እስከ መነቃቀስ ተደርሰዋል። መነቃቀስ ወይም መወቃቀስ፣ እሱ እስኪነቀስ እሷ ደግሞ እየወቀሰች ሮሮዋን እያቀረበች ነው። እስኪ ቪዲዮቹን እስኪ አይተን እንምጣ።
ሞቴ ነው ከአንቺ መመለየቱ፣ በአንቺ ጉዳይ ልባልፋራው፣ ምን ሊጠቅመኝ ቢሉ አራዳው፣ በአንቺ ጉዳይ ልባልፋራው፣ ምን ሊጠቅመኝ ቢሉ አራዳው።
ዳኒ የምር ያመረረ ይመስላል። ማለት ዙሩን እያከረረው ነው። አውቆት ይሁን ሳያስበው በሚያሰጋ ሁኔታ ዙሩ ከሯል። ተነቅሶም መጥቷል። ጽጌን የምር እጅግ እጅግ አስከፍቶታል። እስኪ ቀጣይም ቪዲዮ አይተን እንምጣ። ይሄ እንግዲህ ተነቅሶ surprise ሊያረጋቸው እስኪ ገብቷል። እስኪ እንጨርሰው።
ካሜራውን ያዥልኝ። ለሁላችሁም አንድ surprise ይዤላችሁ ነው የመጣሁት። Surprise አለኝ። አዎ። ለምግብ ቢሆን ጥሩ ነው። አይ ለሁላችሁም አንድ ማሳየት የምፈልገው ነገር አለኝ። አርቲ ቅረጭልኝ።
አንተን ነው የምቀርጸው እነሱን?
እነሱ
አይ አይ ና six pack መጣልሽ።
ሊያሳያቸው ነው እንግዲህ ሰግጦ ማለት ነው።
አሁን ስንሄድ ሶራምባ ገብቶ ነው ላጠራጠር።
ዛሬ ተነቀ።
ምንድን ነው?
ላልተወሰነ ደቂቃ እንግዲህ እዚህ ብጥብጥ ውስጥ ነበሩ። ምን እንደተፈጠረ የምናውቀው ነገር የለም። እስኪ ወደፊት አጣርተን ግን ልናሳውቃችሁ ቃል እንገባለን። እዚህ ብላክ በነበረበት ሰዓት fight ም ሳይኖር አይቀርም። እስኪ መጨረሻቸውን እኔ
ስልኬን ቆይ። ዛሬ በቃ ለሁላችሁም ሳልነግራችሁ አንድ ነገር ማድረግ ነበረብኝና
ምንድን ነው?
I think ሁላችሁም ቀልድ አድርጋችሁ ነበር ያሰባችሁት እና just ቢያንስ ዛሬ ስሜቴ እንድትረዱኝ፣ ምን ያህል ለሷ ያለኝን ነገር እንድትረዱኝ ነው። ቀልድ አለ እንዴ? እንደዚህ ይኸው ተነቅሼ እቀልዳለሁ እንዴ? እና ያለኝን ነገር እንድትረዱ። No፣ ስላልተረዳችሁኝ እኮ ነው። እስከ ዛሬ ያለውን ነገር እናንተ አትረዱኝም። ገባችሁ አይደለ? እኔ ደግሞ እንድትረዱኝ ስለ እሱ ያለኝን feeling ብናገር ብናገር ማናችሁ ምን ችግር አለው?
Feeling ን በዚህ በጭራሽ እጅ ላይ ቢሆን እንኳን እሺ ችግር የለም። እዚህ ጋር ደረት ላይ እኮ ማለት እኮ በቃ መቼም እኮ አታጠፋውም።
ሲጀመር እሷ ትፈልጋለች ወይ ነው ዋናው ጥያቄ።
እኔ አትፈልገኝ፣ እኔ እኮ እሷ እንድትፈልገኝ እኮ አይደለም የማደርገው አይደለ? እሷ የእሷ ፍላጎት የእሷ ፍላጎት ነው።
አንተ የምርህን ነው እንዴ? ወላሂ በል።
ወላሂ በላላችሁ።
እንደዚህ አይነት ቀልድ አለ?
የእናቱን ስንትን የተነቀሰ እኮ ነው የሚመስለው confidence።
እናቴ ድረሺ።
ኧረ እባክህ እባክህ እባክህ።
እና ጓደኞች ምን እንደተሰማችሁ
አንተ ዳኒ እንደዚህ አይነት
ምን እንደተሰማችሁ እኔ ይኸውላችሁ፣ አዎ የምፈልገው ምንድን ታውቃላችሁ?
እንግዲህ ማለት ተነቅሶ መጥቶ አሳይቷቸዋል። ያው በጣም ትርምስ ነበር። ከዛ በኋላ ግን ጸጊ እንግዲህ ጎጆ ሾው ሀኒ ጋር ቀርባ ነበረ። እዛ ላይ እንግዲህ ስሜቷን በደንብ ነው ያስረዳችው። እኔ ተረድቻታለሁ ወንድሜ እያለች ነው የምታለቅሰው። ግን እኔ ያልገባኝ ነገር ማለት ነው ለምን እህቴ ከወንዶች ጋር ስውል ለምን ወንድሜ ብላል እንዳላለቀሰች ነው ግራ እየተምታታብኝ ያለው። እኔም እህት አለኝና ከወንዶች ጋር ስውል ግን እሷ አልቅሳ አታውቅም። ልዩነቱ አልገባኝም። ግን እስኪ ቀጣይ ቪዲዮ የእሷን ስሜት የሚገልጸውን ቪዲዮ እስኪ አይተን እንምጣ።
ዳኒ እንደ ወንድም ነው። በጣም ህይወቴን ቀይሮልኛል እና thank you።
ደግሞ ይህች መሳደቧ እንጂ።
የምትወጂውን ወንድም ጓደኛ እንደዚህ partner መታደል።
እስካሁንም ያልተለያየንበት ምክንያት እሱ ነው። በቃ ስለ family ብትጠይቂኝ እንደዚህ አላወራሽም፣ የማውቀው ነገር የለም። ግን አሁንም ቢሆን እረዳቸዋለሁ፣ በቃ ወዳቸዋለሁ። ግን ትናንትና ብዙ ነገሮችን ስላሳለፍኩኝ ዳኒ ከምንም በላይ ዳኒ ነበር አጠገቤ ነበረው እና ሌሎችም ጓደኞች ያላችሁ ግን በአቅምም በሀሳብም ይደግፈኝ ነበረ። አንዳንዴ የምትሄጂበት ታጫለሽ አይደለም፣ መሀል ላይ ትቆሚያለሽ፣ ማደሪያ ታጫለሽ፣ አንዳንዴ የሆነ ነገር ታጫለሽ። በዛ ሰዓት ዳኒ ነበረ እና አሁንም አለ ዳኒ እና እንደ ትልቅ ሰው ነው የሚያስበው እና
ያው እንግዲህ በአጭሩ ሙሉን እንግዲህ ማስቀመጡ ትንሽ ይከብዳል። እንዳልኳችሁ ጎጅዬ ላይ ያለላችሁ እዛ ላይ ሙሉ ማየት ትችላላችሁ። በጣም የእውነት ግን ስሜቷ ተጎድቷል እና እንደ ወንድም እያለች ግን ያለቀሰችበት መንገድ ትንሽ አልተዋጠልኝም። ምናልባት ግልጽ ብታደርጊለት እሱም ያው አንዱን ነገር ወይ ዲጄሊን ወይ አንቺን ይወስናል ብዬ አስባለሁ። ግን የእውነት ልቀልድ ሞከርኩ እንጂ የምር ታሳዝናለች። ማለት በጣም እንደለመደችው ነው የሚያሳየው። Life ግን ይቀጥላል። ጸጊ እንግዲህ እሱም ንቅሳቱን የውሸት ነው፣ prank ነው፣ surprise ነው ብሎ እንዲያጠፋው መልካም ምኞታችን ነው። ከሁለታችሁ ጋር የነበረው relationship ቀጥሎ በሌላ በአዲስ እና የሆነ motivate በሚያደርግ ሰውን በሚያነቃቃ ቪዲዮ እንደምትመጡ ተስፋ እያደረግን ይህ ቪዲዮ ግን ይሄ ነበረ፣ ዘጋ ነው። እሺ እንግዲህ ሰሞኑን ረጅም ሰዎችን በማየት ላይ ነበረን እና እዚህ ጋር ግን ማለት ነው ከረጅሞች በጣም ረጅም ሰው ያየው ይመስለኛል። በጣም ረጅም ነው። እስኪ አይተነው እንምጣማ።
ውድ ተመልካቾቻችን ረጅሙ ኢትዮጵያዊ ተገኝቷል። በጣም የሚገርም ነገር ነው። እንግዲህ በጣም አነጋጋሪ ይሆናል ብዬ አስባለሁ። ለመጀመሪያ ጊዜ እንግዲህ ወደዚህ ወደ ደብረ ብርሃን አካባቢ አግኝተናል። ረጅም ሰው በቁመቱ በጣም ረጅም የሆነ ነው። እንደውም እኔ ለማየት ትንሽ ይከብደኛል። እንዴት ነው? ይደርሳል? ድምጼ ይደርሳል? እንግዲህ እንዲህ ነው የምናወራው። በጣም አነጋጋሪ ሰው ነው። በቅርብ ቀን በዘና ጆከርስ YouTube channel ላይ ይጠብቁን። ይህ ሰው ማን ነው? ቁመቱ ስንት ነው? የሚለውን አብረን የምናይ ይሆናል። መልካም ቆይታ።
የብር እንደዚህ ከሆነ በጣም ረጅም ረጅም ሰው ነው ማለት ነው። ምናልባትም ኢትዮጵያ ላይ ካሉት ረጅሞች ውስጥ ሊመደብ የሚችል ሰው ነው።
በኦርቶዶክስ ቤተክርስቲያን ለምንድን ነው ሰው የሚጠመቀው? ለምንድን ነው ጸሎት የሚደረግበት ብለህ ስታስብ ያንን ቅዱስ መንፈስ ወደ ውሃው እኮ እያስተላለፉ ነው። Memorize አሁን 40 ዳዊት ይደገማል። ማት የቅዱሳን የመላእክት ስም እየጠራ ውሃው እንዲህ ተቀምጦ፣ በነገራችን ላይ በየትኛውም ቦታ ጸሎት ሳይደረግ አትጠመቅም እና ያንን power ነው ወደ ውሃው የሚወስዱት። ይህ እንግዲህ ለሺህ ዓመት ኑሯል እና አሁን የመጣ ነው ልንለው አንችልም። እኛንን አሁን የገባን እና አሁን ግራ እየገባኝ ያለው more ወደ እንትን እየሄድኩ እኩል ተመልሼ ወደ እኛ ነው የምመጣው። ወደ ውጭ ትሄድና ትንሽ መረጃ አግኝተህ wow ምናምን ስትል ግን እዚህ ሀገር ድሮ ሆኗል ቆይቶ ማለት ነው። እና of course ውሃ memory ይወስዳል። እና በነገራችን ላይ ውሃ ሲጠጣ አሁን ከቧንቧ ውሃ አድርገህ even ውሃ ይበቀላል ራሱ memory። አሁን በየቧንቧው turn እያረገ implode እያረገ ነው የሚመጣው፣ እየታጠፈ እየተዘረጋ። እና ለዚህ ነው ውሃ ቀድተህ ቤት ውስጥ በእቃ አስቀምጠህ ረግቶ ነው ውሃ መጠጣት ያለብህ። አሁን እናቶቻችን ከተማ አላውቅም፣ ገጠር በእንስራ ተቀድቶ ታጥኖ በስነ ስርዓት ይቀመጣል። እና ያ ውሃው ለጤና ትልቅ አስተዋጽኦ ያደርጋል። በጣም ቹክ አድርገህ ቀድተህ ስትጠጣው ራሱ biologically destruction እንደሚያመጣ ታውቃለህ። ተብራ ምናምን እንደዚህ በጣም you have to respect ራሱ ለዚህ ማለት ነው። እና funny ሊመስል ይችላል፣ ወይም የሆነ አንድ ሰው ብሎ የሚቃዥ ሰው አለ ሊመስል ይችላል። ግን ይሄ it happen በስነ ስርዓት ውሃ ተቀምጦ ተቀድቶ፣ በገጠር ስትሄዱ ወፍ ሳይቀር ተብሎ ወፍ ሳይቀምሰው ተብሎ በሌሊት ተደርጎ እናቶቻችን በወይራ በምን አጥነው ነው ውሃ የሚጠጣው። እኔ ቤተሰብ ውሃ እንዲህ አድርገን ስንጠጣ ሲቆጡ እናስታውሳለሁ። አይጠጣም እንደዛ፣ respect አለው አድርገህ ማለት ነው። እና ይሄ ሁሉ ከ memory ው የሚመነጭ ነው።
እሺ ቀጣይ እንግዲህ አጃኢባ የተባለች አጃኢብ ያሰኘች አንድ ልጅ አለች።
ልጅቷ ምን መሰላችሁ ማለት እጅ የላትም፣ ግን እጅን ተክቶ የሚሰራ የሚገርም የሚገርም የሆነ እግር አላት። በቃ ለማመን የሚዳግ የሆነ እንትን የሚል ለማመን ራሱ አይተው የሚያዳግት እግር ነው ያላት። እግርም እጅም ነው። እስኪ አይተነው እንምጣ እንዴት እንደምትጠቀምበት።
جنين الركايا والشط لا ما فيه
ፓስታ እንግዲህ ፓስታ።
رحمك يا رب إني والزورقي والخطايا في لجة ليس فيها من الضياء بقايا، جفت وغاضت ولكن ما زلت أزجي رجايا. يا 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 رجائي يا رجائي يا رجائي
What?
يا رجائي يا رجائي يا رجائي.
ሙሉ ጤንነት ሰጥቶ ማለት ነው። እጅ፣ እግር፣ አይና በአምስቱን የስሜት ሕዋሳት ነው ውስጣችንን በቃ peace ሆነው ተፈጥሮ ሰላም ሆነን ተፈጥረን ግን የምናማርር ሰዎች አለን እና ይሄ ፈጣሪን እንደ መውጋት ነው የሚቆጠረው። በእውነት እንግዲህ ምን ያህል እንግዲህ አስበው እንዴት እንደሚከብድ፣ ፓስታ አይደለም በእግርህ በእጅም ለመብላት በጣም ከባድ ነው እና የሰው ልጅ ከጣረ ከለፋ ምንም ነገር መሆን እንደሚችል፣ ምንም ነገር ማድረግ እንደሚችል ነው የሚያሳየው። የእውነት ግን respect ማለት እወዳለሁ።
ብዙዎቻችን ብዙ መጽሐፍቶች፣ ብዙ እውቀቶች አሉን። ነገር ግን ብዙዎቻችን ክብሪት ውስጥ ያለን እሳቶች ነን። አንጫርም፣ አንለኩስም። የብዙዎቻችን ልብ ሰፊ ነው፣ ግን ከኛ ውጪ ሰው አይጨምርም።
አሁን አንድ ግጥም ትልልናለህ ከመጽሐፍህ።
ጊዜህን እንዳልሻማ አንድ አጭር ግጥም ከመጽሐፌ ላይ።
አጭር ግጥም፣ 40 ደቂቃ።
አላቅጣ አንተ።
ማንነት። እኛን ሊመስል ፈልጎ ፈረንጅ ተስሎ ባያቅም አበሻን ሲሳል አይቻለሁ ነጭ ለመሆን ሲደክም። ጨረስኩ።
ይህ ነጭ ለመሆን የሚሞክሩት ነው። እኔ ጥቁር ነኝ፣ ማንም ያውቃል። እኔ ማንም ያውቃል። ስትጓዝ ምን ዞረህ ልታይ ትችላለህ? አንደኛው መኪና ነው። ሁለተኛው ቆንጆ ሴት ነው። ሶስተኛው የሚሸና ሰው ነው።
እውነት ነው፣ እውነት ነው።
አራተኛው የሚጮህ ነገር ነው። የሚጮህ ነገር ነው። ምን ገብቷችሁ ነው? እኔ የእንትን መስላኝ ነው እኔ እንጂ ቂጥ ሰው ሁለት ፊደል እንደሆነ አላውቅም።
አውቃለሁ እንጂ ትላለህ።
ወይ ካሰባችሁ ቂጥ ማለት አንድ ነው። ምን እኔ
አንደኛ ማን ትመቸኛለህ የእውነት። እሺ።
ስማ ዴቭ፣ አባት አለፉ። ቤቱ ጋር፣ ቤቱ ጋር፣ ቤቱ ጋር በዚህ ጋር። አረ ሞቱ ለማለት ፈልጌ ነው። ነው እንዴ? እኔ ደግሞ እኮ አለፉ በዚህ ጋር ስትለኝ ሞቱ ሞቱ ያልክ መስሎኝ እኮ ነው።
ኧረ ድንጋጤ! ይሄ ደስ ይላል የእውነት። ሌላ ታሪክ ውስጥ ነው የገባው ማለት ነው። Completely አረፉ ስትለኝ እኔ እኮ በዚህ ጋ ሄዱ። አንደኛ አንደኛ።
በሳቅሽልኝ ቁጥር ወደደችኝ ያልኩት ሳቅሽን በፍቅር እየተረጎምኩት የምወቃቀሰው የምቀዋወሰው እስኪታዘበኝ ሰው ጅል አይደለሁ መቼም በሳቅሽልኝ ቁጥር ልቤን ስታሞኚ፣ ወንድ አይደለሁ መቼም ቀልዴን ጨረስኩብሽ የኔ ሳትሆኚ። ቀልዱን ለጨረሰ በወደድሽኝ ተስፋ በእንባ ላይበተን በሳቅ የተሰፋ ምን ሆኜ ነው ጃል በሴት ሳቅ የምጃጃል? የጥርስሽ ዘብ ሆኜ ሞት የተወጠነ ቀልዴን መጨረሴም ራሱ ቀልድ ሆነ። ቀልድ የጠፋው አዳም ቀልድ ያለቀበት ወንድ ከታዘብሽ ከሰማሽ ውርደትን ሸክፎ አትፍረጅ ግድ የለም ለሴት ጨርሶት ነው በጥርሷ ተለክፎ።
አንደኛ በእውነት እኔ በቃ እንደው ለግጥም ያለኝን ፎንቃ በምን እንዴት አድርጌ መግለጽ እንዳለብኝ አላቅም። በተለይ ደግሞ አንዳንዴ ከግጥሙ ይልቅ ገጣሚዎች ሲያነቡት እጅግ እጅጉን ይለያል እና respect።
ፊታችን ላይ ብጉር ሲወጣ የሚወጣበት ቦታ ምን ሊነግረን ይችላል የሚለው ነገር እነጋገር ዛሬ። አፍንጫ ላይ ከሆነ የቆዳ ቀዳዳ መደፈንና የቅባት መብዛትን ያመለክታል። አገጭ ላይ እና ደግሞ እዚህ አካባቢ እና አንገት ላይ ከሆነ የሆርሞን መዛባትና ጥሩ ያልሆነ የአንጀት ጤንነትን ያሳየናል። ግንባር ላይ ደግሞ ከሆነ ምን ያሳየናል? የምግብ አለመስማማት ወይም ደግሞ የአንጀታችን ጤናማ አለመሆንን ያሳየናል። እየተመገብን ያለነው ቅባታማ ምግብ ሊሆን ይችላል፣ ጣፋጭ ነገሮችን እያበዛን ሊሆን ይችላል። እንዲሁም ደግሞ እየተጠቀምን ያለነው የፀጉር product እየተስማማን አይደለም ማለት ነው። ጉንጭ ላይ ደግሞ ከሆነ እየተኛን ያለንበት ትራስ ንጹህ ላይሆን ይችላል። እየተጠቀምን ያለነው ስልክ በጣም ንጹህ ላይሆን ይችላል። እንዲሁም ደግሞ ጭንቀትን ያሳየናል። ለዚህ እነዚህ ነገሮች መመልከት ትችላላችሁ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
ባንኮች፣ የግልም የመንግስትም ባንኮች ATM ማሽኖቻችሁን የት የት ነው ያደረጋችሁት? ምግብ ቤት፣ ሞል ውስጥ፣ ክለብ በር ላይ ይሄ ሰው እንዳይቆጥብ።
አንደኛ።
ከዛስ ልብስ ቤት በር ላይ ሆን ብላችሁ ጤና ጣቢያ ላይ አለ የለም? ሆስፒታል ላይ የተወሰነ ነው ያለው። የት ነው? መጠጥ ቤት በር ላይ፣ የት ምግብ ቤት በር ላይ፣ የት መዝናኛዎች ላይ፣ የት እንደዚህ በጣም ፓርኮች ላይ፣ የት በጣም ይሄ በቃ luxury የሆኑ ቦታዎች ላይ ATM አለ። አንተ እኮ ርቦ የአምስት
እሺ እንግዲህ አሁን አንድ እንትን አቀርብላችኋለሁ። ማለት ይህን የማቀርበው ሰሞኑን ከሁለት ጓደኞቼ ጋር ጥልቅ ክርክር ውስጥ ገብተን ነበረ። ማለት በሀሳብ ማለት ነው። እና ሳንስማማ ነው የሄድነው። በቃ ምንም ተነታርከን ተነታርከን ይህን ቪዲዮ እንደሚያዩት ደግሞ እርግጠኛ ነኝ። ስለዚህ መልእክቱን ማለት ነው በዚህ ቪዲዮ ላይ ታገኘዋለህ። እንደዛ ልቤን ያወለቅከኝ ልጅ በዚህ ቪዲዮ ታገኘዋለህ። እስኪ አይተነው እንምጣ።
ሰይጣን ሞኝ አይደለም። ለአዳምና ሔዋን ያቀረበውን በለስ እኔ ጋር ይዞ አይመጣም። የታወቀ ነው። ያን ታሪክ ስማር ያደግኩኝ ስለሆንኩ፣ ስለዚህ ለእኔ ይቀይራል። የእኔ በለስ ይቀየራል። የሆነ ክፉን ነገር የማድረግና ደግ የማድረግ እድሎች በህይወታችን አማራጮች ሁልጊዜ ይቀርባሉ። ስንመርጥ፣ ክፋትን ስንመርጥ ከነ ፓኬጁ ነው የምንመርጠው። ክፋት ሞትን ስላዘለ ማለት ነው። በፊትህ እሳትንና ውሃን አቀረብኩልህ፣ ወደ ወደድከው እጅህን ስደድ፣ ሰማይና ምድርን ምስክር አድርጌ አቅርቤያለሁ፣ ህይወትና ሞት በአንተ ፊት አሉ ይላል እግዚአብሔር። ህይወትና ሞት ሲባል ሰይፍ በዚህ ጋር ሰላም በዚህ ጋር ማለት አይደለም። እሱን ማንም ሞኝ አይመርጠው። ግን አንዳንድ ለምሳሌ በትዳር ውስጥ ያለ ሰው ከትዳሩ ውጭ የመወስለት እድል ይቀርብለታል፣ በህይወቱ ይገጥመዋል። ሞት ነው ግን ከጀርባው ያለው። ልክ እንዳልሆነ መጽሐፉን ትተሽው ህሊናው ይነግረዋል። የሆነ ሰው እሱ ጋር የሆነ service ለማግኘት የመጣን ሰው ጉቦ ክፈል የማለትና ያለማለት እድል ይሰጠዋል። እና ምንድነው ሰይጣን ሲኦልን አያሳምርም፣ ወደዛ የሚወስደው መንገድ ግን ቆንጆ ማድረግ ይችላል የሚል አባባል አለ። ስለዚህ ሞት ስለተባለ ሞት ሞት ይሸታል ማለት አይደለም። ከላይ ስታየው screen saver ኡ ውብ ሊሆን ይችላል። ስትመርጪው የመረጥሽው እኔ መች እሱን መረጥኩኝ፣ እኔ እኮ ሞትን አይደለም የመረጥኩት፣ መዝናናቱን ስካሩን ሊሆን ይችላል፣ በማመንዘር የማገኘውን ደስታ ሊሆን ይችላል የመረጥኩት። እዛ ውስጥ ግን ያለ ፓኬጅ ነው። እና በዚህ አይን ብናየው የግድ ሞት ሲመረጥ ሞትና ህይወት ተብሎ ሰውማ ሞኝም አይደለም። Imagine ማድረግ አልቻሉ። በነገራችን ላይ በአዳምና ሔዋን ታሪክ አንዱ እንትን ሟቲነት ያለም አሁን አንቺ የጠገብሽ ዕለት ረሃብ ያለ አይመስልሽም። የነበሩበት ህይወት የገነታዊ ህይወት ያን የተበላሸ ህይወት imagine ማድረግ አልቻሉ።
አውቁት
ይሄ ማለት የግድ ገን አሁንም ከገነት ወጥተን እዚሁ ምድር ላይ አንዳንድ ከሆንን በኋላ የሚገቡን ዋጋ ሲያስከፍሉን የሚገቡን እኮ የተሳሳቱ ውሳኔዎች አሉ።
ብዙ።
እና እነዛ ውሳኔዎች ናቸው የኛ ዕፀ በለሶች። ስንመርጣቸው ግን ሞትን መርጠን አይደለም የመረጥናቸው። እኔ እኮ ልደሰት ፈልጌ ነው፣ እኔ ለሆነ pleasure ነው የመረጥኩት ልል እችላለሁ፣ justify ላደርገው እችላለሁ። ስለዚህ መንገዱን ስንመርጥ ግን package service ኡን አብረን ማግኘታችን አይቀርም።
I hope እንደተመለሰልህ። ያው maybe እኔ እንደዛ አድርጌ explain ማድረግም አልችልም፣ ለዛም ይሆናል በደንብ ያልተብራራልህ እና ግራ የተጋባ መሰለኝ። ይህን ቪዲዮ ካየ በኋላ ግን በእርግጠኝነት ሀሳብን አስተካክለህ ሀሳብን ቀይረህ የምንግባባበት issue ላይ እንደርሳለን ብዬ አምናለሁ። ስም አልጠራም።
የሚሸኘው ወንድ ነበር። ቢሆንም አመሰግናለሁ።
ምን ላድርግ ብለህ ነው? አንተ ወንድ እስከምትሆን እኮ እኔ ወንድ ልሁንልህ ብዬ ነው። መቼ ነው ግን ግቢ የምትለኝ ወደ ቤትህ?
የማልልበት በቂ ምክንያት ስላለኝ መቼም አልልሽም።
እሺ።
ጨሳለች።
ስልኩን ደግሞ ከ black list አውጪለት።
የማንን?
የእውነተኛ አፍቃሪሽን ነው። ልብሽንም ትንሽ ገርበብ አድርጊለት።
በቃ ባንተ ቤት ተናግረ ሞታላ። ምኑ ፋራ ነው በእናታችሁ ዥልጥ ሸዋዬ ማባያ ነገር ነሽ። አጭ
ቆይ ከኔ ምንድን ነው የምትፈልጊው?
እውነተኛ ፍቅር።
እሱ ነገር እኮ የለኝም። ቢኖረኝ እሰጥሽ ነበር።
እና ገዝቼ ላምጣልህ?
ማኬ ደህና እደሪ።
አንደኛ የምር ማለት ነው። ልጅቷ ቀረቀረችለት ማባያ ሸዋዬ አንደኛ። እንግዲህ ለዛሬ ያዝናቸው ቪዲዮዎች እኒህ ነበሩ። በሌላ በአዳዲስ በአዝናኝና ወቅታዊ በሆኑ ቪዲዮዎች ተመልሰን እስክንመጣ በድጋሚ አዲስ የሆናችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ ይህን ውድና ድንቅ ቪዲዮ like እና comment በማድረግ ሀሳብ አስተያየታችሁን መስጠት ትችላላችሁ። በሌላ ቪዲዮ ግን እስክንገናኝ ልክ እንደ ሁልጊዜው ሰላም፣ ፍቅር፣ ጤናን ይስጥልን። የዛሬን ጨርሰን bye bye ቻው።